በተጨማሪም በሀገሪቱ ከሚኖሩ ወደ 10 ሚሊዮን የሚጠጉ ነዋሪዎች ውስጥ 80% እና ከዚያ በላይ የሚሆነው ከመላው ዓለም የተሰባሰበ ስደተኛ ነው። ከራሳቸው ጎሳዎች በተጨማሪ ከህንድ፣ ከፓኪስታን፣ ከባንግላዴሽ፣ ከፊሊፒንስ እና ከሰሜንና ምስራቅ አፍሪካ ሀገራት የመጡ ህዝቦች በአንድ ላይ ይኖሩባታል። ታዲያ እነዚህ ህዝቦች በአንድነት ለጋራ ብልጽግና እንዲተጉ ብዝሃነታቸው እንቅፋት አልሆነባቸውም። ትልቁ ሀብታቸው የነዳጅ ዘይቱ ሳይሆን ይህንን ሁሉ ልዩነት አጣጥሞ ስራን አክብሮና ተባብሮ ለመስራት የፈጠሩት ባህል ነው። በሌላ በኩል እንደ የመንና ሶሪያ ባሉ ሀገሮች ውስጥ ሀብት ሳይጠፋ ሰላም ባለመኖሩ እየተፈጠረ ያለውን አሳዛኝ ነገር ትገነዘባላችሁ ብዬ አምናለሁ። ይሄ ለእኛ ትልቅ ትምህርት ሊሆነን ይገባል። የአንድ ሀገር ዜጎች አንዳቸው ሌላቸውን ለማሸነፍ በሚያደርጉት ጥረት በቀላሉ ወደ ሀብት ሊቀየር የሚችለው እድል መጥፊያቸው ሲሆን አይተናል። ዛሬ በእኛም ሀገር በብሔርና በሃይማኖት፣ በክልልና በፖለቲካ አመለካከት መለያየታችን ሳይሆን ይህንን ልዩነታችንን የምናይበት አመለካከትና የምንይዝበት የምናስተናግድበት መንገድ ውጤታችንና መጨረሻችንን ይወስናል። በጥላቻ የበለጸገ በፍቅርም የቆረቆዘ ሕዝብ የለም። በመለያየት ያሸነፈ በመተባበርም የከሸፈ ሀገር በታሪክ ውስጥ ታይቶ አይታወቅም። በስንፍናና በሌብነት የከበረ በትጋትና በደግነት የከሰረ ማህበረሰብም ታይቶ ሰምቶ አይታወቅም። በዚህ ሀገራችን የወደፊት አቅጣጫ በሚወሰንበት ወሳኝ ወቅት መልካም ምሳሌነት ካላቸው ሀገሮች ተሞክሮ መማርና ሀገራችን ወደ ብልጽግና ሰላም የሚወስዳትን ጎዳና እንድንመርጥ ጥሪዬን በታላቅ ትህትና ላቀርብላችሁ እወዳለሁ። ዛሬ በብዙ ተስፋ አስቆራጭ ነገሮች ውስጥ እያለፍን ይሆናል። የማይገድለን የህይወት ፈተና ያጠነክረናል እንጂ አይጎዳንም የሚለውን የጠቢብ ምክር በመስማት እንቅፋትን ወደ ድልድይ፣ ችግርን ወደ ዕድል በመቀየር የብልጽግናን መንገድ አሻግረን እያየን ወደፊት መጓዛችን ስሜታችን ገርተን በፍቅር መተሳሰራችንን ማስቀጠል ይኖርብናል። አሁን በሀገራችን ሊጠፋ የማይችል የለውጥ ችቦ ተለኩሷል። ዳር ቆመን የምንታዘብበት፣ የምንነቃቀፍበት፣ የምንቃወምበት ጊዜ ሳይሆን ሁላችንም የየበኩላችንን ድርሻ ለመወጣት ባለን ሁሉ አቅም፣ ገንዘብ፣ ዕውቀት፣ ችሎታ በአንድነት ተደምረን ሀገራችን ወደ ብልጽግና ግብ ለማድረስ መሮጫ ትክክለኛው ጊዜ አሁን ነው። ይህንን መልካም አጋጣሚ በትክክል በመጠቀም ከግባችን ደርሰን ፈጣሪን ለማመስገንና ድላችንን በሀገራችን ውብ ምድር ለማክበር እናንተም በክብር ተመልሳችሁ የምንገናኝበት ጊዜ ሩቅ እንደማይሆን አምናለሁ። በእርግጥም ለሀገራችን የሚታየኝን ዛሬ ልነግራችሁ እፈልጋለሁ። ሀገራችን ከድህነት ተርታ ወጥታ ከበለጸገው ዓለም ጎራ ተቀላቅላ ይታየኛል። በዚያን ጊዜ እህቶቻችን ተሰደው በሰው ሀገር የሚጎሳቆሉበት፣ ወንድሞቻችን እንጀራ ፍለጋ ወጥተው አንገታቸው የሚቀላበት፣ ጨቅላዎቻችን በበሽታና በረሃብ የሚቀጠፉበት ዘመን አክትሞ ኢትዮጵያ ኢትዮጵያ የምትሆንበት ጊዜ ከፊታችን ይመጣል።
ኢንሻአላህ ኢንሻአላህ።
ለኢትዮጵያውያን በምቾትና በደስታ መኖር የሰርክ ሕይወት እንጂ ብርቅ አይሆንባቸውም። በዚያ ዘመን በነጻነት መንቀሳቀስ፣ ሐሳብን ያለ ገደብ መግለጽ፣ በነጻነትና በእኩልነት መኖር እውን የሆነባት፣ ኢትዮጵያውያን ሁሉ ተከባብረውና ተዋደው በጋራ የሚኖሩባት ምርጥ ሀገር በምስራቅ አፍሪካ ኢትዮጵያ የምትሰኝ አያለሁ። ይህ ኢትዮጵያን በልጽጋና አምራ የማየት ምኞቴ እውን እንደሚሆን ላፍታ ለአንዳች ሰከንድ እንኳን አልጠራጠርም።
ጀግና ነህ።
እቺ ኢትዮጵያ ፍትሐዊ ሀብት ክፍፍልና ሰው ሁሉ በሰውነቱ ነፃነት ተከብሮ ተስማምቶ የሚኖርባት፣ ሰላም የሰፈነባት ዴሞክራሲያዊት ሀገርና ሁሉን ሕዝብ በእኩል የምታይ፣ እጇን ለልመና ሳይሆን ለመርዳት የምትዘረጋ ሀገር እንደሆነች በእውን በግልጥ እመለከታለሁ። ደግሞም አምናለሁ። ደግሞም አምናለሁ። የሰማነውን እናያለን፣ ያየነውንም እንጨብጠዋለን። የዛሬው የስደት ዘመን አክትሞ ሀገራችን ወደ ብልጽግና ምዕራፍ ትሻገራለች። ችግርና ችጋርን አልፈን ለደስታና ለመዝናናት በሚል ወደ ሌሎች ዓለማት የምንዘዋወርበት ጊዜው ሩቅ አይሆንም። የኢትዮጵያ ሴት ልጆች በከበሩ የዱባይ ሱቆች ለመገብየትና ከፍተኛ የንግድ ስራዎች ለመስራት ሲሉ ይመጣሉ። የቤት ሰራተኛ ለመሆን የሚመጡበት ዘመን ግን ያከትማል።
ኢንሻአላህ ኢንሻአላህ።
የኢትዮጵያ ሕፃናት ልጆች ለእረፍትና ለመዝናናት ሲሉ ወደዚህ ይመጣሉ። አዛውንትና ምዕመናን ለጸሎትና ከፈጣሪ ጋር መገናኘት ሲሉ ወደ መካከለኛው ምስራቅ ይሻገራሉ። ወጣቶችና ባለሙያዎች ለከፍተኛ ትምህርትና ለአማካሪነት ስራ ብቻ ወደ መካከለኛው ምስራቅ ይሻገራሉ።
Yes, ጸጥ አሰኛቸው። ምን አይነታቸው? Yes.
ይህ ጊዜ ሩቅ እንደማይሆን አምናለሁ።
ጥቂቶች 10 አይሞሉም።
አንድ ሆነን ከሰራን ደግሞ ጊዜው በጣም ቅርብ ማድረግ እንደሚቻልም እገነዘባለሁ። የዚህ አካባቢ ሀገራት ዜጎች ወደ ሀገራችን ተቀጥረው ለመስራት ወይም የቢዝነስ አጋር ለመሆን አሊያም በመልካሙ የሀገራችን ተፈጥሮ የአየር ጎብኚና ታካሚ ሆነው የሚመጡበት ጊዜም እንደሚኖር ምንም ጥርጥር የለኝም።
ኢንሻአላህ ኢንሻአላህ።
ውድ የሀገሬ ልጆች፣ የዛሬ 30ና 40 ዓመት ሼክ ዛይድ ይህን ፌዴሬሽን ሳይመሰርቱ ኢትዮጵያውያን ሳምንት ሁለት ሳምንት ለመቆየት የሚመኙት ምድር አልነበረም። ባለፉት 30 ዓመታት እንደ ሼክ ዛይድ ያለ ብሩህ አእምሮ ያለው ድንቅ መሪ ስላገኙ ለራሳቸው ብቻ ሳይሆን በሚሊዮን ለሚቆጠር ሕዝብ መጠለያ መሆን ችለዋል።
አላህ ይርሐሙ።
ይህ ለኢትዮጵያ ያለኝን ራዕይና እምነት ለመግለጥ ነቢይ መሆን አይጠበቅብንም። እናንተ ባላችሁበት ሀገር ባለፉት 20 30 ዓመታት ድንቅ ሰዎች በረሃን ገነት ማድረግ ከቻሉ እኛ ኢትዮጵያውያን እንዴት ገነትን ገነት አድርገን ማቆየት ይሳነናል?
በጣም ምቀኛ ስለሆነ፣ ምቀኞች ስለሆነ።
ውድ የሀገሬ ልጆች፣
አብይ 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 አብይ፣ we love you. አብይ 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 አብይ።
ውድ የሀገሬ ልጆች፣
ጀግና ነህ፣ ጀግና ነህ።
ውድ የሀገሬ ልጆች፣ ኢትዮጵያ ድንቅ አገር ናት። ሕዝቦቿም ውብ ሕዝቦች ናቸው። በምትሰሩበት ስፍራ ሁሉ እንደምታዩት ያልተማርን ድሃ የሆን ብንመስልም ውበታችን፣ መልካምነታችንና ምግባራችንን የማያደንቅ የዓለም ሕዝብ አላያችሁም። መሬት፣ የአየር ንብረት፣ ውብ ሕዝብ፣ ብዙ ቋንቋ ተሰጥቶናል። ይህ ሁሉ ፈርጥና የኩራት ምንጭ ሆኖ ኢትዮጵያን ድንቅ እንድናደርግ የግል ስሜታችሁን፣ ቂም ጥላቻችሁን ትታችሁ በፍቅር በአንድነት መደመር ከቻላችሁ፣ ስሜታችሁን መግዛት ከቻላችሁ፣ እመኑኝ ኢትዮጵያ
አብይ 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 እንወድሃለን። እንደዚህ አንድ ሆነን አናውቅም። ለመጀመሪያ ጊዜ አንድ ሆነን።
የተከበራችሁ ውድ ኢትዮጵያውያን፣ እናንተ ኪሳችሁ እንጂ ልባችሁ ሀብታም ነው። ኪሳችሁ እንጂ አእምሯችሁ ሀብታም ነው። ወገኖቼ፣ ፍቅር፣ መደመር፣ ትዕግስትና ይቅርታን ታጥቀን ኢትዮጵያን ለኢትዮጵያውያን ብቻ ሳይሆን ለሌሎች አገራት ምሳሌ እንድናረጋት፣ የተበደላችሁት ካለ ይቅር ብላችሁ፣ ያኮረፋችሁት ካለ ትታችሁ በፍቅር ስሜት ኦሮሞ፣ አማራ፣ ትግራይ፣ ወላይታ፣ ሲዳማ፣ አፋር፣ ሶማሌ ሳትሉ ብትተባበሩ፣ እኛም ባገኘነው እድል ከልብ ሳንሰርቅ በታማኝነት ብናገለግላችሁ ኢትዮጵያ ታላቅ የመሆኗ የማይቀየረው season አሁን ነው። ስላከበራችሁኝ፣ በዚህ ስፍራ ስለመጣችሁ፣ ያለኝን ራዕይ እንዳጋራችሁ ስለፈቀዳችሁ እያንዳንዳችሁን ባላችሁበት ስፍራ መጥቼ አቅፌ መሳም የማይቻለኝ ቢሆንም እጅግ አብዝቼ የምወዳችሁ፣ የማከብራችሁ፣ እንደ እናት ልጅ የማያችሁ፣ የእናንተን ለውጥ የምሻ መሆኔን ልገልጽላችሁ እፈልጋለሁ። እዚያ የማያችሁ የትግራይ ተወላጆች፣ እዛ የማያችሁ የኦሮሞ ተወላጆች፣ እዛ የማያችሁ የአማራ ተወላጆች፣ ሁሉም ኢትዮጵያውያን በያላችሁበት ለአንድ ደቂቃ፣ ለአንድ ደቂቃ ሁላችሁም ተቃቅፋችሁ በፍቅር ይቅር እንድትባባሉ በታላቅ ትህትና እለምናችኋለሁ። ለዚያ ምሳሌ እንዲሆን እኔም አምባሳደሬን በማቀፍ አርአያ ሆናችኋለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ተቃቀፍ እያንዳንድሽ። ማን ነው የሚያቅፈኝ?
ፈጣሪ በሰላም ወደ ሀገራችሁ ይመልሳችሁ።
እኔ በኋላ አቀፊኝ። እኔ live ላይ ነኝ፣ live ነኝ።
ፈጣሪ ሀገራችንን ባላት ክብር ልክ የምንገልጽበትን ዘመን ለሁላችን ያሳየን። አመሰግናለሁ። እወዳችኋለሁ።
እንወዳለን።
ክቡር የኢፌዴሪ ጠቅላይ ሚኒስትር የ2009 የኖቤል ሰላም ተሸላሚ ላደረጉት
ጀግናችን ነህ። አቢቹ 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 በጣም ነው የምንወድህ። አላህ ይጠብቅህ፣ አላህ ይጠብቅህ።
ክቡር ጠቅላይ ሚኒስትሩ እንዳሉት በድጋሜ ለሰላም።